የነጻነት ልጅ እንግዲህ የአብርሃም ናት ወይስ የክያ ናት? እናንተ አብርሃም አልፈታም አላችሁ፣ የተጣሉ መስሏችሁ ነው እንዴ? ኧረ አትንዛዙ። እኔ ምለው ነጻነት ሕክምና የሚወስድሽ ቤተሰብ የለሽም እንዴ? ማለት አማኑኤል የሚያስገባሽ። አንቺ ግን ጤነኛ ነሽ? አንዴ ልጅ አለኝ አንዴ ልጅ የለኝም። ሲጀመር ደግሞ እኔ ውስጤ ላይ የያዝኩት ሌላ ነው፣ ከውጭ ያለው ሌላ ነው። አንቺ የተንቤ ዞርብሽ ነው፣ ነግሬሻለሁ። እኔ ሰሞን እኮ ፍቅርና ፏድ ጠፉ እና እንደምን ብለሽ አፈላልገሽ አምጪያቸው፣ ተመልካች በሙሉ ተጨንቋል አልኳት። ይኸው ሮጣ ላይ መግባት ጀመረች። እውነቴን ነው የምላችሁ ቤተሰብ፣ መዋሻችሁ እንዳይመስላችሁ። ሰላም ሰላም ቤተሰብ፣ እንዴት አደራችሁ? ደህና አደራችሁ? ከእኔ ጋር ሁሉ ሰላም ነው። ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። አንቺ ልክ እንደ ፍቅር ቆፍጠን ጀገን ብለሽ አሰሪም እንዴ? ፍቅር እኮ ሁለቴ ሶስቴ ቪዲዮ ሰራች። እሱም እንደዚህ እንደዚህ ነበረ ብላ አስረዳች። ከዛ በኋላ ወደ ገደለው ነው ገብታ የሸመጠጣችሁ። በቃ መስራት ጀመረች። መቋቋም እንዴ ለዛሬ ደረሰች። አንቺ የምትሰራለሽ እዚህ መሟዘዝ። ኧረ ገደል ግቢ፣ የምር ገደል ግቢ። ስታስታይ አንዴ አብርሃም ነው አንዴ እኔ ምልሽ ለየተንቢ ልስጣት እንዴ ትሄድበት። እኔ እውነት ለመናገር ከሰጠዋት ትመጣብሻለች። የምሬን ነው ምልሽ። እኔ ሰሞኑ የፍቅር እና ፉአድ ጠፉ፣ ለምንድን ነው ቪዲዮ የማይሰሩት? ሰው ደግሞ ታሰረች ገለመኔ እያላት ነው። እና እንደዚህ እንደዚህ ብዬ ስናገራት ማለት ነው ቤተሰብ የሆነ መረጃ ሰጠችኝና ለእኔ እንኳን ቪዲዮ አልሰራበትም ብዬ ጸጥ አልኩኝ። እነሱ ታርቀው እስኪመጡ አሁን ፉአድና ፍቅር ኧረ ኑ ኧረ ኑ ይበቃችኋል፣ እስካሁን ድረስ እንዴ ይበቃችኋል ነው በቃ። እና የፍቅር ስልክ ያኔ አይሰራም እስካሁንም ድረስ ቤተሰብ፣ እውነት ለመናገር ደወልኩ። ፍቅር እንደ ሁኔታ ነው ያለችው፣ ቻናልዋ ተዘግቶ ነው እንደዚህ ተብሎ ነው እንዲሆና ነው ታስራ ነው ተገርፋ ነው። አፈር ብሉ ዩቱበሮች፣ የምር አፈር ብሉ። እንዲሁም ማያልፍላችሁ የውሸት ጥግ የምታወሩ ደግሞ አንዱ ምን አለ ጭራሽ ፉአድ ነው ያስራት ነው ፉአድ ነው አፍኖ ያስቀመጣት የሆነ ነገር ብታደርገት እንከሳለን እያለው ነበረ። ቱ እናንተ ዩቱብ አያድግም እንዴ? ኧረ እኔ መዋሸት፣ ኧረ የሆነች ልጅ ራሱ እየዋሸች ነው። የአብርሃምና የሩታ ቤተሰብ ጋር ደውያለሁ ብላ የምትዋሻለች። እኔም መዋሸት እጀምራለሁ። 10,000 አስገቡኝ ብያቸው አላስገባም ብላችሁ ሙጭጭ ብላችኋል። ስለዚህ መዋሸት እጀምራለሁ ማለት ነው። እኔ የሚያዋጣኝ ከሆነ ውሸቱ እውነቴ ነው ብላችሁ የውሸት ጥግ በቃ ከኔ ጋር የሚሄድ ከሆነ ካወቅኩበት እለበልበዋለሁ፣ እሄድበታለሁ ማለት ነው። 10,000 እስከምገባ ድረስ ከዛ ውሸቴን አቆማለሁ። አለበለዚያ subscribe አድርጉኝ እናም ሌላ ምን ልልሽ ነበረ? ነጻነት እንድትሄድብሽ ከፈለግሽ እኔ መረጃው ሰጣታለሁ። ያለ ምንም ጭቅጭቅ፣ ያለ ምንም ርህራሄ ልጅሽ የማናት የሚለው ነገር ላይ ፍርጥ እንድታደርግልሽ ከፈለግሽ ትመጣልሻለች በላይ ላይሽ። ወይም ደግሞ ልጅ የለኝም አለች። እኔ ሲጀመር ልጅቷ አላቃትም። አሁን ደግሞ መልሳ ምን አለች? እኔም ውስጤ ላይ ያለው ሌላ ነው፣ የምናገረው ሌላ ነው። እሺ አብርሃም ከሆነ አብርሃም ነው በይን በቃ። እንዴ ምን ችግር አለው በይ ፈርዶበታል። እሱ ደግሞ እኔ ምንም ነገር የለኝም አለ። ብዙ ልጆች ደግሞ ልጅ አለው ብላችሁ እየተወዛገባችሁ ነው። ያ ማነው ስሙ? ይሄ ልጅ ቀጭኑ ልጅ ማን ነው? እናንተ አምጡልኝ። ማን ነው? ሮቤል። ሮቤል የሚባለውም እንግዲህ ስለ ልጁ ይሄ 2 ቀን ስጭኝ አጣርቼ እመጣለሁ አለ። ይሄ ሁሉ ከምታጣሩ ልጅ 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 ከምትሉ ይሄ የጠፋችዋ ፍቅር ፈልጋችሁ አምጧት። ፈልጋችሁ የት ነሽ ፍቅር? አንቺ ቡታጀራ ነሽ። አሁን አንቺ ወስላታ ጓደኛሽ ናት። የምር ቤተሰብ ነጻነት እኮ የፍቅር ጓደኛ ናት። የምሬን ነው የምላችሁ፣ ውሸቴ እንዳይመስላችሁ። እኛ ከጀመሩ ምናውቃለን። ያ መጀመሪያ ወደ ሚዲያ ሀ ብላ አልመጣችም ፍቅር፣ የዛኔም ጓደኛዋ መሆኗን እናውቃለን። እና በሆነ በሆነ ነገር ነው ጓደኛዋ መሆኗን እየነገረችን ማለት ነው። ስለዚህ ፈልገሽ አምጫት። ቡታጀራ ነው ያለሽው። ይሄ ኘኘ ስትይ ከስንት ከ10 ጎረምሳ ከምትመጪ ጓደኛሽ በጠፋችበት ፈልገሽ አምጫት። ወደ ሚዲያ እንድትመጣ ገፋፊያት። ወደ ሚዲያ ማታ ቪዲዮዋን እንድትሰራ እንደ መጀመሪያዋ ስራዋን እንድትሰራ አድርጊያት። ምን ትሰራለች እዚህ ዘልዛላ? አምጫት። ጓደኛሽ አይደለችም? ለነገሩ የሴት ጓደኛ እስከ መቼ እንትን ይላል? እስከ መቼ ልታዳርሱ? እስከ መቼ በመሀል መንገድ ላይ ጣል የምታደርጉ? ጣል የሚያደርግ ነገር ያደርጋችሁ። አቦ ሌላ ምን እላለሁ? በፍቅር ቻናል መታ አታውቅም። በእርግጥ ግን ጓደኛዋ ናት። ቤተሰብ አምናችሁ ተቀበሉ። አብረው የተማሩ አብረው ነበረ ሰፈር ላይ የሚውሉት። ይሄ ግልጽና ግልጽ ነው። ፍቅር በራሱ በአፍ ነው በውስጥ መስመር የነገር ጓደኛዬ ናት ነጻነት ያለችን ማለት ነው የዛኔ እና ይሄ ነው ምላችሁ። የሆነ ጊዜ እንዳውም የአብርሃም ፍቅረኛ ሲባል ማለት ነው ፍቅረኛዋ ናት ወይ ስትባል እንደዚህ አይነት ነገር አትጠይቁኝ አለች ማለት ነው። እና ለማንኛውም አሁን ፍቅር በጠፋችበት አምጫት፣ ጓደኛሽ ናት፣ ስሪ ባያት፣ ውጪ ባያት፣ ይሄ የሚያሳስባትን ነገር ተይው ባያት። ያንቺ ነገር ደግሞ ለየተን ቢሰጣትና ትሄድብሻለች። እውነቴ ነው የምልሽ። እንደውም ዛሬ በእኛ ልጆች እመጣለሁ ብላ ነበረ። እነሱን ትታ ባንቺ እንድትመጣ ነው የማደርገው። ይሄ ነው። ትፈልጊያለሽ ትፈልጊያለሽ ወይ? እሷ ርዕስ ከተሰጣት ያለምንም ጭቅጭቅ ርህራሄ ነው የምመጣባችሁ። እኔ ፍቅርና ፉአድ አምጪ አልኳት። ሌላ ነገር እኮ አላልኳትም ቤተሰብ።
እኔ እውነቴ ነው የምላችሁ፣ ፍቅርና ፉአድ አምጫቸው ጠፍተዋል ብዬ ከዛ በኋላ ቀኑ ቪዲዮ ሰራች። ይህ ቪዲዮ ምን ይላል መሰላችሁ? እኔና ፍቅር ይሄን ቤት ብላ የፍቅር ስም ጠቅሳ መጣች። ከዛ ላችሁ ማታው ደግሞ ያው ገባች፣ የቡታጅራ ዩቱበሮች አለች። ከዛ በማግስቱ ደግሞ ፉአድና ፍቅር ብላ እንግዲህ ሄደችባቸው። ትንሽ ነው፣ ምንም አላለቻቸውም። ከዛ እንደዛ እንደዛ እያለ ቀጠለ እላችኋለሁ። በውስጥ መስመር idea ብትሰጧት ያለምንም ርህራሄ ትመጣና ትልበለበዋለች። እና ግን ከዚህ ሁሉ ደግሞ እንትና ሀይሚዬ ንጹህ ነጻ አደረገቻት። እሷ እኮ በነገራችን ላይ እንትን አትልም እኮ። እና ሲመስለኝ ሲመስለኝ ቤተሰብ የሆነ ተመካክረው ነው ይሄ ነገር የሰሩት ብዬ ጠረጠርኩኝ። ጠርጥሮ መጠርጠር አይከፋም። ሰሞኑ ያ ሁሉ መንጫጫት የጀመረው እናንተ እኛ በበጎቹ ላይ ተጫወተችባቸው፣ ሂጂባቸው፣ በያቸው የምትሉ ሰዎች ማለት ነው። እውነቴ ነው ብላችሁ እነሱ ተመካክረው ነው። እኔ እንደዚህ ቻናሌ ስለወረደ እንደዚህ አድርጉ ብላቸው ይመስለኛል። እኔ አታስዋሹኝ፣ ይሄ ብላ ነው የመጣችው እየተብ ይመስለኛል። የፍቅሩ ግን እኔ መጀመሪያ ላይ አምጫቸው ባክሽ ብዬ በተናገርኩበት የነ ፍቅሩ እኔ በተናገርኩበት ነው ያመጣቻቸው። እኔ በውስጥ መስመር ተናግሬያት ማለት ነው። አው ይሄ ነው የምላችሁ። ከዛ ውጭ ያለው ግን ይመስለኛል እኔ እንደዛ ብላችሁ ፖስቱልኝ፣ እኔ እዚህ ላይ ብዬ ገባው ህዝቡ ጠቅላላ ይመጣልኛል ብላ። አሁን በነገራችን ላይ ብዙ ሰዎች በጎቹ ደደቦች አይገባቸውም ምናምን ይላሉ። በተለይ በሀይሚ ጉዳይ በመጣበትን ማለት ነው። ያም ሆነ ይህ የሀይሚን ስም እንድታጸዳ አድርገናታል። አዎ አድርገናታል። ያለምንም ጭቅጭቅ ባለጌ አይደለችም፣ አይነካካትም አለች። እንግዲህ ባለጌ የሚላት ባለጌ የሆነ ነው አለች። እና ይሄ ነው የምላችሁ ውድ ቤተሰብ፣ የተንቢ እንድትሄድብሽ እናደርጋለን። አንቺ አትዋሽ፣ አልዋሸውም እንደዛ አድርጎ ዋሸሽ እኮ የምር ከዚህ በላይ ውሸት እኮ የለም። ባይሆን ባይሆን ጓደኛሽን እንደምንም ብለሽ አምጫት ወደ ሚዲያ ትስራ። ከነ ማን ነው ፉአድና ፍቅር አወራለው፣ ቻናላቸው ተዘግቶባቸው ነው፣ ቻናላቸው እንደዚህ ሆኖባቸው ነው፣ ታስራ ነው፣ አዎ ታስራ ነው፣ እሱ ወይ ታስሮ ነው፣ የሆነ ነገር ሆኖ የሆነ ነገር ተፈጥሮ ነው። የዩቱባቸው ለማሳደግ የፈጠሩት ዘዴ ነው። ሲጀመር ከማንንም ጋር አያወሩም። ስልካቸው በአሁኑ ሰዓት ዝግ ነው። በሰው ሰው ካገኛቿቸው እንጂ ስልካቸው ዝግ ነው ማለት ነው። የፍቅር ስልክ ያላችሁ ታውቃላችሁ፣ መደወል መሞከር ትችላላችሁ። የፎፎ ስልክ ካላችሁም እንደዛው ማለት ነው። ከዛ ውጭ የውሸት ድግር አትጫኑና አታሽቃብጡ። የሆነ subscribe እንድትደረጉ like እንድትደረጉ አትዋሹ። የምሬ ነው የምላችሁ። የመዳን ቅመም እንደሆነች ታደርጋለች subscribe። ዛሬ ዋሽተሽ ብትመጪም ታደርግሻለች። ነገ ጤነኛ ንግግርም ተሳድበሽ ብትመጪም subscribe ታደርግሻለች። ይሄ ደግሞ አምናችሁ ተቀበሉ እንጂ እንደዚህ ብሎ ነው፣ ቻናልዋ ተሰርቆ ነው፣ ቻናልዋ ተዘግቶ ነው፣ ቻናልዋ ከሌ ወስዶት ነው። እኔ የምለው ዋሽታችሁ ዋሽታችሁ ልትደርሱ ነው። በነገራችን ላይ ትንሹም ነገር ከዋሻችሁ እኮ በዛ ውሸት እንደምትጠየቁበት አታውቁም እንዴ? ወይስ ታውቃላችሁ? ወይስ እያወቃችሁ አውቆ አበድ ነው ወይስ አውቆ አጥፊ ነው የሆናችሁት? ለነገሩ አውቆ አጥፊ ነው የሆነው ህዝቤ ጨርሶ። እና ለማንኛውም ቤተሰብ ከፈቀዳችሁልኝ እኔ ለየተንቢ ልስጣትና ትሂድባት። የምሬ ነው ብላችሁ ትሄድባት። ልስጣት አሳልፌ ከሰጧት ትሄድባት አለች። ያለምንም ርህራሄ እነግራችኋለሁ። እና ነጻነትም ደግሞ አትወላከፊ፣ ተስተካክለሽ ነይ። በቃ እንደ ሌላኛው ሴት ቆፍጥን ብለሽ ነይ፣ ይበቃሻል።